በፊት እንደነበረው መቀጠል ነው። በነበረው ስርዓት ከዚህ ቀደም እንደኖር ነው።
ዛሬም አረፈ።
ይቅር እንባባል።
የማይሆነው እንደ
ቀዳሚው የውጭ ጉዳይ ምንድን ነው?
አበል ሊው ፈልገው እኮ ይሄ የሙያው ስነ ምግባር ነው።
እውነት ነው።
በጀት የለኝም።
ገደፋው ጨረቃ ላይ ቁጭ አለ ማለት ነው።
በተፈጠረው ችግር ድንገት ሚኒስትሩ ቢያዝኑ ቢናደዱብንስ?
ይሄማ ሸጋ።
ኢትዮጵያ ደግሞ በእኔ ትመሰላለች።
ቆይ እዚህ ሀገር ምንም መልካም ነገር የለም እያላችሁ ነው?
ድንግልናዋ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ከአዲስ አበባ ስቱዲዮ ነው። የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ቢልሊ ባዩ ነው። በአዲስ አበባ ቦሌ ክፍለ ከተማ 24 ተብሎ በሚጠራው አካባቢ በምዕመናን ላይ በመንግስት ታጣቂ ኃይሎች በተወሰደ እርምጃ ለሁለት ሰዎች ሕይወት መጥፋት ምክንያት የሆነው ቦታ ለቤተ ክርስቲያን ተላልፎ ተሰጠ። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ትናንት ማምሻውን በመንበረ ፓትርያርኩ ተገኝተው ባለፈው ታህሳስ 24 ቀን ለ25 አጥቢያ ጨለማን ተገን ባደረጉ የመንግስት ጸጥታ አስከባሪዎች የሁለት ወጣት ኦርቶዶክሳውያን ሕይወት ያለፈበት ህንፃ ቤተ ክርስቲያን እንዲሰራበት አስተዳደራቸው ያሳለፈውን ውሳኔ ለብፁዕ ቅዱስ አቡነ ማትያስ አስታውቀው ነበር። በዛሬው ዕለት ብፁዕ ቅዱስ አቡነ ማትያስ ለቤተ ክርስቲያኑ ግንባታ የመሰረት ድንጋይ ሲያስቀምጡ እንኳን ደስ አላችሁ ብለው ዳግም እንዲህ አይነት ችግር እንዳይፈጠር የየበኩላችንን መወጣት አለብን ብለዋል።
ዛሬ በዚህ ቦታ ላይ ተገኝተን የዚህን ቦታ በቅድስት አርሴማ አማካይነት እግዚአብሔር የሚመሰገንበት የተቀደሰ ቦታ ለመሆን እንደበቃ ከሰማንበት ከትናንት ጀምሮ ከትናንት ወዲያ ጀምሮ ደስታችን ወሰን አልነበረውም። አሁንም ሁላችንም እኛም እናንተም ሁላችንም እንኳን ደስ ያለን እላለሁ። የሰው ሕይወት ስላለፈበት ለቤተ ክርስቲያን አገልግሎት መዋል አለበት ብላ ቤተ ክርስቲያናችንም ጠንክራ በመጠየቋና ባለስልጣናቱም በእውነቱ ፈቃደኛ በመሆናቸው፣ ለምን ፈቃደኛነቱ ሁልጊዜም አለ። በእውነቱ ጥሩ አድርገን በስምምነት ነው የምንሰራው። የአዲስ አበባ መስተዳድር ምክትል ከንቲባ ቀና ሰው ናቸው እና በስምምነት በጥሩ ሁኔታ ነው ስንሰራ የከረምነው። እዚህ ላይ ትንሽ እንቅፋት ገጠመን። እንቅፋቱም ደግሞ ቅድም እንዳልኩት በምድር ላይ የማይፈጸም ስህተት የለም። ስህተት ምንጊዜም ቢሆን አለ። ቆም ብሎ አስቦ ረጋ ብሎ ተስማምቶ መስራቱ፣ ተናቦ መስራቱ እጅግ አስፈላጊ ነው። አንደኛ የሰው ሕይወት እንዳይጠፋ፣ ሁለተኛ እንዳይጠፋ፣ አሁን ቅድም የሆነውን ከአሁን በፊት የደረሰው መከራ እንዳይደርስ፣ ሁለተኛ ደግሞ የቅድስት ቤተክርስቲያናችንም ስም እንዳይጎድፍ፣ የቅድስት ቤተክርስቲያናችን ስም እንደተከበረ እንዲኖር ሁላችንም ተናበን መስራት እንዳለብን የሁላችንም ምኞት ነው።
የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ አማካሪ ረዳት ፕሮፌሰር ነብዩ ባዬ ባስተላለፉት መልእክት ችግሩ የተፈጠረው ከዚህ በፊት የነበረው አስተዳደራዊ አካሄድ ትክክል ስላልነበረ ነው ብለው አሁንም ከ30 በላይ አብያተ ክርስቲያናት ተመሳሳይ ጥያቄ አላቸው ብለዋል።
ህዝብ በበዛ ቁጥር፣ ህዝብ በጨመረ ቁጥር ምዕመናን ይህን አገልግሎት ለማግኘት ስፍራ ይፈልጋል፣ ቦታ ይፈልጋል። መንግስት ደግሞ ይህንን ስፍራ ማዘጋጀት ግዴታው ነው። ምዕመናን እነዚህን ያልኳችሁን ሁሉ በሚያገኙበት ጊዜ መልካም ዜጋ ይሆናሉ፣ አገር ይጠቅማሉ። ቅድም እንዳልኳችሁ ለሀገር ፍቅር ቤተክርስቲያን ስትሰራ ወራሪ ቢመጣባት የሚቆምላት፣ የሚኮተኮትበት፣ ትምህርት የሚቀበልበት ቦታ ነው ቤተክርስቲያን። ይሄንን ሁሉ ተግባር አውቀን ሳንዘጋጅበት በመቆየታችን፣ በከተማችንም አስተዳደር ውስጥ ባለፉት ዘመናት ይህንን መልስ ሊሰጥ የሚችል መመሪያና አሰራር ባለመኖሩ በግራም በቀኝም በጣም ብዙ ክፍተቶች ስለነበሩብን እግዚአብሔር ያንን መጥፎ ነገር እንድናይ አድርጓል። ይህ ክፉ ነገር ያየነው አሳዛኝ ሁኔታ እንደ ዓይን ብሌናችን ልናያቸው የሚገቡ የሚያንገበግቡን ሰርተው ተስፋ ያመጡልናል፣ ለቤተክርስቲያን ለሀገር ይጠቅማሉ የምንላቸው ልጆች ያጣንበትን መጥፎ ሁኔታ አስከትሎብናል። በአዲስ አበባ ውስጥ ወንድሞቼ እህቶቼ፣ አሁንም በጣም ከፍተኛ ትኩረት የሚፈልጉ 37 ያህል አብያተ ክርስቲያናት አሉ። ልክ እንደዚሁ ቋሚ የሆነ የይዞታ ማረጋገጫ የሌላቸው በተለያየ መንገድ የተመሰረቱ አብያተ ክርስቲያናት አሉ። እነዚህን መፍትሄ መስጠት ስራችን መሆን አለበት። እዚህ የተሰበሰባችሁ ምዕመናን በዚች ቦታ ላይ ቤተክርስቲያን ስንመሰርት በከተማችን በአጠቃላይ ደግሞ ያሉትን መሰል ቦታዎችን ማስተዋልና ማስታወስ ያስፈልጋል።
ከዚህ በፊት ከነበረው ትርፍ ቦታ በተጨማሪ በዙሪያው የሚገኙ አንድ የእስልምና እምነት ተከታይ አባት የመሬት ይዞታቸውን ለቤተ ክርስቲያኗ ማስረከባቸው ምስጋናም ተቸሯቸዋል። ሴቶች ለሀገር ሁለንተናዊ እድገት ከፍተኛ ሚና እንደሚኖራቸው ተገለጸ። በተለይም ሴቶች በውሳኔ ሰጭነት ቦታ ላይ ለሚስተዋለው ችግር መፍትሄ ናቸውም ተብሏል። በአዲስ አበባ ቅድሚያ ለሴቶች በሚል ርዕስ የሩጫ መርሃ ግብር ተካሂዷል። በሩጫው ላይ የተሳተፉ አካላትን አስተያየት ተከታትለን እንመለስ።
ሩጫ ዓላማው የሴቶችን በሁሉ ነገር ተሳታፊነትና ቅቡልነትን ለመጨመር ትልቅ አስተዋጽኦ ያደርጋል። በተለይ ሀገራችን አሁን እየሄደችበት ባለው የሴቶች ተሳትፎ ትልቅ እመርታ ነው ብዬ አስባለሁና ይህንን አንድ እርምጃ ከፍ ያደርገዋል ብዬ አምናለሁ።
እድገትም ሆነ ማንኛውንም ነገር ያለ ሴቶች ግብ መምታት አይቻልም። ስለዚህ ሴቶች ጠንካራ ሆነን ለሀገራችንም ሕዝባችንን ማዳን መቻል አለብን።
ሴቶች በሁሉም ነገር መሳተፍ አለባቸው። ምክንያቱም ተፈጥሯችን አንድ ነው። ስለዚህ የተማረች ሴት ተቀባይነትን እያገኘች በምትሄድ ጊዜ አገር ታድጋለች፣ አገር ተቀባይነትን ታገኛለች እና ሴቶች በሁሉም ዘርፍ ተሳታፊነታቸው ሊጨምር ሊልቅ ይገባል።
ሴት ሚስት ናት። ሴት በአሁን ሰዓት በዓለማችን ላይ የሀገር መሪዎች ናቸው ስልጣን ላይ ያሉና ሴት እህት ናት። ስለዚህ influence የማድረግ power ዋ ትልቅ ነው። ለሴት ይቀላታል። ምክንያቱም ሁሉንም መሆን ስለምትችል የቤት እመቤትም እንዳልኩ ሚስትም፣ እናትም፣ እህትም አገርም ናት። ስለዚህ የሴት ተጽዕኖ ትልቅ ነው እና እንደዛ ብዬ አምናለሁ።
ያለ ሴት ምንም ነገር ሊቆም አይችልም። ምክንያቱም ያው ሴቶች ጠንካሮች ናቸው፣ ብልሆች ናቸው እና ሀገር የምታደርገው ሴት ስትኖር ነው እና ለዛ አስተዋጽኦ አላት።
ሴቶች የራሳቸውን አሻራ ማስቀመጥ የሚችሉት ራሳቸው power ኖሯቸው ተሰሚነታቸውን አጉልተው በማውጣት ችሎታቸውን በማሳየት በእንደዚህ አይነት መልኩ ትልቅ አሻራ ማስቀመጥ ይችላሉ ብዬ አምናለሁ።
አብዛኛው ሴት ከውስጥ ከጓዳ ወጥታ ወደ ውጪ ወደ ስራ ላይ እንድትሰማራ ላለው፣ ምክንያቱም ቅድም እንዳልኩት የሴቶች እምቅ ችሎታ ብዙ ስለሆነ ለአገር እድገት ለለውጥም የሴቶች ተሳትፎ ያስፈልጋል። ስለዚህ ስራ ላይ እንዲሰማሩ ብዙ ሴቶች ከተቀመጡበት ከውስጥ ከቤት ከመጠበቅ ወይም ልጅ ከማሳደግ ወጥተው ወደ ውጪ ቢወጡ መልካም ነው ብዬ እላለሁ።
ሴት ከቤት እመቤትነት ጀምሮ ብዙ አስተዋጽኦ አላት። ስለዚህ society ውስጥ በጣም ትልቅ ተጽዕኖ ይኖራታል ብዬ አስባለሁ። ከቤት እመቤትነት እስከ ላይ እስከ ስልጣን ድረስ እና የእነሱ contribution ካለ ነገሮችን easily solve ማድረግ ይችላሉ ብዬ አስባለሁ።
የሴቶች ድርሻውን ከወንዶች አጠገብ ሆነን ይህን የጀመርነውን ግብ መምታት ልማታችንን መጨረስ አለብን።
በኮሮና ቫይረስ ተጠርጥሮ ወደ ማቆያ ቦታ በመወሰድ ላይ ያለ አምቡላንስ ሰብሮ ያመለጠው ግለሰብ በደቡብ ወሎ ለጋምቦ ወረዳ በቁጥጥር ስር ዋለ። ግለሰቡ በለጋምቦ ወረዳ ሰላም በር ተብሎ በሚጠራው አካባቢ ነዋሪ ሲሆን ከአንድ ወር በፊት ከሀገር ውጭ እንደነበርም ተገልጿል። እንደ ለጋምቦ ወረዳ ጤና ጽሕፈት ቤት በቁጥጥር ስር የዋለው ግለሰብ ከውጭ ሀገር ተመልሶ አዲስ አበባ ሲደርስ የበሽታው ምልክቶች ታይተውበት ወደ ምርመራ እየተወሰደ ባለበት ሰዓት አምልጦ ነበር።
ግለሰቡን በቁጥጥር ስር ለማዋል ከፌዴራልና ለጋምቦ ጤና ጽሕፈት ቤት እንዲሁም ከጸጥታ መዋቅሩ ጋር በትብብር መሆኑም ተጠቁሟል። መቄዶንያ አረጋውያን መርጃ ድርጅት የተረጂዎቹን ቁጥር ለመጨመርና የሕክምና ማዕከል ለማቋቋም ባቀደው መሰረት በዛሬው ዕለት በሚሊኒየም አዳራሽ የገቢ ማሰባሰቢያ መርሃ ግብር አካሄደ። በመርሃ ግብሩ ላይ ከማህበራዊ ጉዳይ ተጠሪ በተጨማሪ የተለያዩ የፖለቲካ ፓርቲ አመራሮችና የሰብአዊ መብት ተሟጋቾችም ተገኝተዋል።
እንደሚታወቀው ሀገራችን ማህበራዊና ኢኮኖሚያዊ ልማትን ለማምጣት የሚያስችሉ ፖሊሲዎችና ስትራቴጂዎችና ፕሮግራሞች በመቅረጽ የሕዝቦቿን ማህበራዊና ኢኮኖሚያዊ ተሳትፏቸውን ለማሳደግ፣ ተጠቃሚነታቸውን ለማረጋገጥ ቀላል የማይባል ማህበራዊና ኢኮኖሚያዊ እድገት የተመዘገበ ቢሆንም ቁጥራቸው ቀላል የማይባል ከልማቱ ተጠቃሚ ያልሆኑ ዜጎች ለተለያየ የማህበራዊና ኢኮኖሚያዊ ችግሮች ተጋልጠው ይገኛሉ። እነዚህ የህብረተሰብ ክፍሎች ችግሮችን በዘላቂነት ለመቅረፍ በመንግስት ጥረት ብቻ የሚቻል ባለመሆኑ መንግስታዊ ያልሆኑ አካላትም የችግሩን ስፋትና ጥልቀት በመገንዘብ የበኩላቸውን አስተዋጽኦ ለማድረግ ውጤታማ ስራን እየሰሩ መሆኑን እናምናለን። ከነዚህ መካከል ባለ ራዕዩ አቶ ቢንያም በለጠ ባለው ቀና አመለካከትና በጎ ዓላማ ተነሳስቶ በቤተሰቦቹ የግል መኖሪያ ግቢና ቤት ውስጥ መቄዶንያ የአረጋውያን የአእምሮ ህሙማን መርጃ ማዕከል የተሰኘ በጎ አድራጎት ድርጅት አቋቁሞ 40 ለሚሆኑ ጧሪና ደጋፊ ያጡ፣ በራሳቸው መመገብ መጸዳዳት የማይችሉ፣ ዳይፐር ተጠቃሚ የሆኑ የአእምሮ ህሙማን ከወደቁበት ጎዳና አንስቶ መርዳት ጀመረ። የአዲስ አበባ ከተማ አስተዳደር በሰጠው 30 ሺህ ካሬ ሜትር ቦታ ላይ ይህን ቁጥር አሳድጎ ዛሬ ቁጥራቸው ከ2000 በላይ አረጋውያንና የአእምሮ ህሙማን ምቹ በሆነ ሁኔታ እየኖሩ መሰረታዊ ፍላጎታቸውና የሕክምና አገልግሎታቸው ተሟልቶላቸው ከሁሉም በላይ ደግሞ የተሟላ ቤተሰባዊ ፍቅር እየተሰጣቸው ይኖራሉ። ማዕከሉ በዚህ ቁጥር ብቻ ሳይወሰን ከሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር በቅርቡ የሚያስገባቸው በጎዳና ላይ የወደቁ ከ2000 በላይ አረጋውያንና የአእምሮ ህሙማን ጨምሮ የተገልጋዮችን ቁጥር 10,000 ለማድረስ ግብ አስቀምጦና ተግቶ እየሰራ ይገኛል። ክቡራትና ክቡራን፣ መቄዶንያ የአረጋውያን እና የአእምሮ ህሙማን መርጃ ማዕከል ወደ ግዙፍ ማዕከልነት ተሸጋግሮ በርካታ በእድሜ የገፉ አዛውንቶችና አቅመ ደካሞችን ህይወት ለመቀየር የቻለው ከአቶ ቢንያም የተለየና ከፍተኛ የሆነ ጥረት ጎን የኢትዮጵያ መንግስትና በጎ አድራጊ ኢትዮጵያና ወገኖቻችን በሚያደርጉት ያላሰለሰ እገዛና ድጋፍ መሆኑ እሙን ነው። ማዕከሉ ልዩ ከሚያደርጉ በርካታ ምክንያቶች ውስጥ ምንም አይነት የውጭ ፈንድ የሌለው መሆኑ በዋነኝነት ይጠቀሳል። ከዚህ አኳያ ቀናነትና ያላሰለሰ ጥረት ካለ ለወገን ደራሽ ወገን መሆኑ የቢንያም ተግባር ሕያው ምስክር ነው። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ድርጅት ዓላማውን ከግብ ለማድረስ አገልግሎቱን የተሻለ ለማድረግ የአረጋውያን ዘመናዊ ሆስፒታል እያስገነባ ይገኛል። ይህ ህንፃ በግዙፍነቱ እና በውስጡ ከሚያካታቸው በርካታ የአረጋውያንና የአእምሮ ህሙማን አገልግሎቶች አንጻር ሲታይ በከተማችን በአይነቱ ልዩ የሆነ ህንፃ ያደርገዋል። ከዚህም በተጨማሪ የተገልጋዮችን አእምሮ ለማዝናናትና መንፈሳቸውን ለማደስ እንዲቻል የአዲስ አበባ ከተማ አስተዳደር በሰጠው ተጨማሪ ቦታ ላይ የመናፈሻ ቦታ እየተዘጋጀላቸው መሆኑ ለሁላችንም የሚያስደስት ዜና ነው። ክቡራትና ክቡራን፣ ለመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል በሚደረገው ድጋፍ ውስጥ ኢትዮ ቴሌኮም የአንበሳውን ድርሻ በመውሰድ እያገዘ ሲሆን የ SMS አገልግሎት ከክፍያ ነጻ አድርጎ እና የራሱንም የገቢ ድርሻ በመተው በመጀመሪያ በ8151 በኋላም 8161ን በመስጠት ማዕከሉን በከፍተኛ ደረጃ አግዟል። ኢትዮ ቴሌኮም እያደረገ ላለው ድጋፍ በራሴና በሰራተኛና ማህበራዊ ጉዳይ ሚኒስቴር ስም እጅግ ከፍ ያለ ምስጋናዬን አቀርባለሁ።
ተመልካቾቻችን፣ የሰዓቱ ዜና እስካሁኑ ነበር። ከቀሪ የኢሳት ዝግጅቶቻችን ጋር በያላችሁበት መልካም ቆይታ።
እኛ እንደ ማህበረሰብ አባልነታችን የችግሮቻችንም ምክንያት የመፍትሄዎቻችንም ቁልፍ ነን።
ሀገር በአንድ እይታ አታድግም። ሁላችንም የማህበረሰባችን አካል እንደመሆናችን ስለ ሁሉም ነገሮች የተለያዩ እይታዎች አሉን።
በህይወት ጎዳና ላይ ስንጓዝ ግራ ቀኝ መመልከታችን ግድ ነው። አይቶ ማለፍ ብቻ ግን አይጠቅምም። በምንችለው አቅም የራሳችንን አሻራ ትተን መሄድ አለብን።
ሀገር ተቀምጦ በመወያየት እንጂ በንትርክ አይገነባም። እኛስ